እያሰበችህ እንደሆነ በዚህ ታውቃለህ። አንተ ስለ እሷ በጣም እያሰብክ ከሆነ እሷም ስላንተ እንደምታስብ ለማወቅ ከፈለክ በእነዚህ ወሳኝ ነገሮች ማረጋገጥ ትችላለህ። በተለይ ከነዚህ ውስጥ መጨረሻ ላይ ያሉትን ወሳኝ ነገሮች ራስህ ላይ ካየህ ከፍተኛ ተጽዕኖ ይኖረዋልና ልብ ብለህ ተከታተለኝ። ቁጥር 1፣ ጓደኞቿ ስላንተ ካወቁ። ስላንተ ብዙ ነገር ለጓደኞቿ ስለምትነግር ጓደኞቿ ስላንተ ከመጠን በላይ ቢያውቁ አትገረም። እሷም እንደምትወድህ ለማረጋገጥ የጓደኞቿን ሁኔታ ብቻ ማየት በቂ ነው። ስላንተ ብዙ ማሰብ መወደድ ብቻ ሳይሆን መጥላትም ሊሆን ስለሚችል መወደድህን ለማረጋገጥ ጓደኞቿ ስለኔ ምን ያስባሉ የሚለውን ማወቅ በጣም ወሳኝ እንደሆነ እወቅ። ጓደኞቿ የሚያናግሩህ በፍቅርና በመሳቅ ስሜት ውስጥ ነው ወይንስ በንቀትና በትችት የሚለውን በደንብ ተመልከት። በሳቅና በቀልድ ከሆነ ትወደኛለች ብለህ የምታስባት ልጅ ስላንተ ያላት አመለካከት ጥሩና በጣም አሪፍ የሆነ ነው ማለት ነው። በትችትና መናገር ባለመፈለግ ስሜት ውስጥ ሆነው ጓደኞቿና ቤተሰቦቿ የሚያናግሩህ ከሆነ እሷ ስላንተ ምንም አይነት ፍላጎት የላትም ማለት ነው። ምክንያቱም ስላንተ የምታስብ ከሆነ ጓደኞቿም ስላንተ ብዙ ነገር ያውቃሉ፣ ያከብሩሃል። ቁጥር 2፣ በተዘዋዋሪ ትኩረት ትሰጥሃለች። የሚያስቁ ሚሞች፣ ቀልዶችና የሆነ የሳባትና የወደደችው ነገር ካለ ትልክልሃለች። ይህንን ካደረገች ስላንተ ታስባለች ማለት ነው። እንዲሁም ካንተ ጋር ስትሆን በጣም ደስተኛ ትሆናለች። ስታይህ ዘና ማለትና ያለመጨነቅ ስሜት ውስጥ የምትገባ ከሆነ አበቃ፣ በጣም ባንተ ተመስጣለች ማለት ነው። ነገር ግን አንተ ጋር ስትመጣ ደስ የማይላት እንዲሁም መረበሽና አለመረጋጋት ውስጥ ከገባችና እያሰበች ከመሰለህ ግን ተሳስተሃል። ስለዚህም ይህንን አጣራ። ስትገናኙ ሳቅ በሳቅ ትሆናለች፣ ደስተኛ ናት ወይንስ ዝምታና ምቾት ማጣት ይታይባታል የሚለውን በደንብ አስተውል። ቁጥር 3፣ ስላንተ እያንዳንዷን ነገር ታስተውላለች። አንተ የረሳኸውን ነገር ሊሆን ይችላል። የምትወድህና ስላንተ የምታስብ ሴት ጥቃቅን ነገሮችን ራሱ መርሳት አትችልም። የእሷንም ያሳለፈቻቸውን እያንዳንዷን ነገሮች አንተም እንድታውቅ ትነግርሃለች፣ እንድታውቅም ትፈልጋለች። እንዲሁም social media ህን ትከታተለዋለች። አይናፋር ብትሆንም እንኳን ስታገኛት ፎቶህ በጣም ደስ ይላል፣ ያንን ቦታ በጣም ነው የምወደው ትልሃለች። ነገር ግን ይህንን ስለተመለከተች ስለ እኔ ታስባለች ማለት ነው ብለህ አትወስን። ከነዚህ በተጨማሪ ሌሎች ባህሪዎችንም እሷ ላይ ልትመለከት ይገባል። ቁጥር 4፣ ለአንተ ብላ ከምቾቷ ውጪ ትሆናለች። አንተን ለማስደሰት ስትል ማድረግ የማትፈልገውን ነገር ልታደርግ ሁሉ ትችላለች። እንዲሁም ለራሷ ላታደርገው ቃል የገባችውን ነገር ላንተ ብላ ካደረገች ስላንተ ጥሩ ሐሳብ አላት ማለት ይቻላል። እንዲሁም ስላንተ ከልቧ እንደምትጨነቅልህም እወቅ። ሌላው ደግሞ ስላንተ ከመጠን በላይ ማወቅም ትፈልጋለች። ስለ ቤተሰቦችህ፣ ስለ ሕይወትህ እንዲሁም ስለ ኑሮህ በማያቋርጥ መልኩ መረጃን ትፈልጋለች። ቁጥር 5፣ እውነተኛ ማንነቷን እንድታውቅላት ትጥራለች። ለሌላ ሰው የምትደብቀውን ራሷን ልታሳይህ ትጥራለች። ያንተን ፍላጎትም ትጠይቅሃለች። ራሷ የምታደርገውን ብቻ ማሳደድ አቁማ አንተ ምን እንደምትፈልግና ምን እንደምታስብ ትጠይቅሃለች። ባትጠይቅህ እንኳን የምትፈልገውን ተረድታ አንተ የፈለግከውን ነገር ታደርግልሃለች። እንዲሁም ሁለታችሁ ብቻ የምትቀላለዱት ቀልድ ይኖራችኋል። ቅጽል ስም ልታወጣልህ ሁሉ ትችላለች። ይሄ አስቂኝ ነገር ብዙዎች ላይ የተረጋገጠ እውነት ነው። በመጠሪያ ስምህ ራሱ ብዙ ጊዜ ላትጠራህም ትችላለች። ቁጥር 6፣ እንድትነካካት ትፈልጋለች። እሷም ልትነካካህ ትፈልጋለች። ይህንንም አውቃ ልታደርገው ትችላለች። ለምሳሌ የተደናቀፈች መስላ ልትነካህ፣ ዕቃ የምታቀብል መስላ ልታቅፍህ፣ እንዲሁም ብዙ አይነት የመነካኪያ መንገዶችም አንተ ጋር እንዲኖሩ ትፈልጋለች። ከልብስህ ላይ ብናኞችን እንዲሁም ፀጉር ነገር የምታነሳ መስላ እቅፍ ልታደርግህ ሁሉ ትችላለች። ሁሌ እነዛን ነገሮች ብታገኝም ደስተኛ ናት። እንዲሁም ትኩረቷ ሁሉ አንተ ላይ ብቻ ይሆናል። አንተ ስታወራ መቼም ቢሆን ወደ ተለያየ አቅጣጫ አትዞርም። ሰውነቷ ሙሉ በሙሉ ትኩረቱን ላንተ ይሰጣል። ወደ አንተ አቅጣጫም ትዞራለች። ቁጥር 7፣ ስላንተ እያሰበች እንደነበር ትነግርሃለች። ልክ ስትገናኙ ውይ ሳስብህ ነበር ትልሃለች። ከ2 ከ3 ቀናት በኋላ፣ ከወር በኋላ እየመጡ እያሰብኩህ ነው ለሚሉ፣ በሚፈልጉት ጊዜ ስልክ ለማያነሱ ሰዎች ግን ይሄ ነገር እንደማይሰራ እወቅ። ሌላው ደግሞ ጨዋታ አዋቂ እንደሆንክ ታስባለች። በብዙ ነገሮችህ ትስቃለች። የምታውቀውን ቀልድ እንኳን ብትደግምላት በአንተ አነጋገርና ሁኔታ እንደ አዲስ ትስቃለች። ቁጥር 8፣ አንተ የፈለግከውን ሁሉ ትፈልጋለች።
የምትወደውን ሙዚቃ፣ የምትወደውን ስፖርተኛ፣ ፊልም፣ ሌሎችንም በደንብ ማወቅና አንተንም በዛ ውስጥ ማስደመም ትፈልጋለች። የምትወደውን ሙዚቃ ትልቅ ቦታ ውስጥ ጋብዛህ ልታስደንቅህም ትችላለች። ልትዘፍንልህ ራሱ ትችላለች። እንዲሁም ላንተ ምንም ለመሆን ዝግጁ ናት። ላንተ ስትል ልትጣላና ልትደባደብ ሁሉ ትችላለች። ይህንን ባህሪ ካየህ ከምታስብልህ ሴት ጋር እንደሆንክ እወቅ። ስለዚህም ወንድሜ፣ በተለምዶ አንዲትን ሴት በህልምህ ካየሃት አሊያም ደግሞ በተደጋጋሚ የምታስባት ከሆነ ስላንተ እያሰበች ነው ማለት ነው ሲባል ትሰማለህ። አንዳንድ ሰዎች ይሄ ዝም ብሎ ራስን ማስጨነቅ ነው፣ እንዲሁም ራስን ማልፋት ነው ሲሉ፣ ሌሎች ደግሞ አረ እኔ ስታስበኝ ሁሉ አውቃለሁ፣ እሷ ካሰበችኝ ከእንቅልፌ ሁሉ ትቀሰቅሰኛለች፣ እኔም ሳስባት እንደዛው፣ ነፍስ ስትገናኝ እንደዛ ነው ይላሉ። ከዚህ ውጪ የሆነ ሰው ስላንተ እንደሚያስብ በሳይኮሎጂ ሳይንስ ጥናትና ምርምር ተደርጎ የተረጋገጠ ነገር አለ ወይ ካልከኝ መልሱ አዎ ነው። ይሄ ሐሳብ በሳይኮሎጂስቶችና በመንፈሳዊ ሰዎች ክፍፍል የፈጠረ ሐሳብ ነው። መንፈሳዊያኑ ሁሉ ነገር የተገናኘ ነው፣ የተለያየ ነገር የለም፣ የሚያገናኘው ነገር ደግሞ energy ነው ይላል። ስለዚህ አንድ ነገር የተገናኘ ከሆነ እንዴት አይሰራም ትላላችሁ? እኛ ብዙ ማረጋገጫ አለን ብለው የተለያዩ ሰዎችን እንደ ማስረጃ ያቀርባሉ። የሳይኮሎጂ ተመራማሪዎቹ ሐሳብ ደግሞ ዝም ብሎ የቁም ቅዠት ውስጥ ናችሁ ይላሉ። እንደውም ይላሉ ሳይንቲስቶቹ፣ አንድ ሰው ሌላ ሰውን በጣም እያሰበ ከተቸገረ ከዛ ሰው ጋር ያላለቀ ጉዳይ አለው ማለት ነው። እንደውም ያ ያለፈ ህመምና ያልዳነ psychological ህመም ሊሆን ይችላልም ይላሉ። ስለዚህም ያ ሰው እያሰበኝ ነው የሚለውን ሐሳብ ተዉና የምትፈልጉትን እያሰባችሁ ከምትሰቃዩ ወደ እውነተኛው ዓለም ተመልሳችሁ ሂሳችሁን ዋጡ። እንደዛ የሚባል ነገር የለም። እንደውም እኛ በጥናትና በምርምር ያረጋገጥነው አንድ ሰው ስለ እናንተ በጣም እንደሚያስብ የምታውቁበትን መንገድ እንኩ ብለው መንገዶችን ሰጥተዋል። የቻናላችን ቤተሰቦች፣ እናንተስ ከመንፈሳውያኑ ወገን ናችሁ ወይንስ ከሳይንሳዊ ወይንስ ሁለቱንም ትመርጣላችሁ? ሐሳባችሁን comment ላይ አስቀምጡልን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።